በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚደረገውን ጥቃት እያየ መንግስት ዝምታ መምረጡ ተገቢ አለመሆኑን የቅዱስ ሲኖዶስ አባልና የፔንስልቬንያ ሊቀ ጳጳስ አቡነ ፊሊጶስ ተናገሩ። አቡነ ፊሊጶስ ከአማራ ሳተላይት ሬዲዮና ቴሌቪዥን ዋሽንግተን ዲሲ ጋር ቆይታ አድርገዋል።
ከራሷ የወጡት ወይም ደግሞ ልጆቿ የሚባሉት ለጥፋት ተልዕኳቸውን እየተዘጋጁ ነው። ይህም የሆነው በጣም የሚያሳዝንና የሚገርም ነው። ቀደም ብሎ በጅማ፣ በጅጅጋ፣ በሐረር፣ በልዩ ልዩ ቦታ ብዙ አብያተ ክርስቲያናት ተቃጥለውብናል። እነዚህ ቤተ ክርስቲያኖች በሚቃጠሉበት ጊዜ ከኛ በኩል ያሉት አባቶች ምናልባት የተፈለገውን ያህል እርምጃ ስላልወሰዱ ነው መሰለኝ። አሁን ግን የመጨረሻ ደግሞ ጨርሰን ይዘናት እንጥፋ የሚሉ ሰዎች እንደተነሱ ሰምተናል እና አሁን ያሉት ምናልባት ከፍተኛ ችግር ፈጥረዋል። ይህም እንግዲህ ከምን እንደሆነ ተልዕኳቸው ብዙም አላወቅንም። ዋናው ግን ልናገር የፈለግኩት ፖለቲካው ነው አሁን እንጂ የክርስትናው እምነት ወይም ደግሞ ለሃይማኖቱ የተጨነቁ ሰዎች አይደሉም። ወይም ደግሞ በዚህ አካባቢ አስተማሪ ጠፍቶ፣ ቄስ ጠፍቶ፣ ዲያቆን ጠፍቶ ይሄ እንደ ምክንያት ነው እንጂ ፖለቲካ ነው። ፖለቲካው እርግጥ እንደምታውቁት ባለፈው ዓመት መሪ የሆኑት አሁን መጥተው በውጭ ተሰደን የነበር ነው። አሁን እዛውን ገብተዋል። ቅዱስ ቅዱስ እያልን ነበር፣ እያመሰገናቸው ነበር። አጋጣሚ ሆኖ ግን ሀገርም ወገንም እናትም ናት ቤተክርስቲያን ብለው ስለተናገሩ ያንን አድናቆት ሰጥተናቸው ነበር። አሁን ግን በምን እንደተለወጠ አናውቅም። እሳቸው ከመጡ እንደውም ይባስ ተብሎ ብዙ አብያተ ክርስቲያኖች እየተቃጠሉ፣ ብዙ ካህናት እየተገደሉ፣ ብዙ ምዕመናን ካሉበት እየተሰደዱ ያሉበት ነው እና ይህ በጣም አስቸጋሪና አሳዛኝ ነው። ዋናው ለጥያቄው ይህን ሁሉ የሚያደርገን ፖለቲካው ነው። ፖለቲካው ነው። አሁንም ቢሆን ያሉት አባቶች ፖለቲካውን አንድ ነገር ካላረጉ ቤተክርስቲያኒቱ ወይም ደግሞ የሃይማኖት ጉዳይ ስላልሆነ እዚህ ላይ አትኩሮት መስጠት ያለባቸው ስለ ፖለቲካው ነው።
አቡነ ፊሊጶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዜጎችን ስታስተምር ከሕዝብ ጋር ሆናም ሀገር ስትጠብቅ የኖረች ሀብት በመሆኗ ማንኛውም ዜጋ ሊጠብቃት ይገባል ሲሉም አሳስበዋል።
በምስራቅም በምዕራብም በሰሜን በደቡብም ያሉ ኢትዮጵያኖች ኦርቶዶክሶች ብቻ አይደሉም። ቤተክርስቲያናችሁ እናታችሁ ነች። እንደ ትምህርት ሚኒስቴር ሆና ስታስተምር ኑራለች። ጦርነት በመጣ ቁጥር አብራ ተሰልፋለች። አሁንም ቢሆን የህዝቡን መጎሳቆል የህዝቡን ችግር አብራ የምትካፈል ቤተክርስቲያን ስለሆነች ቤተክርስቲያናችሁን ጠብቁ፣ እምነታችሁን ጠብቁ።